The spirit of snake ነው። ይሄ the spirit of snake ሁለት መልክ ይዞ ነው የሚንቀሳቀሰው። የእባብ መንፈስ ሁል ጊዜ ሁለት ምላስ ታገኝባቸዋለህ። ሁል ጊዜ በእግዚአብሔር ቃል ላይም እንኳን እንዲህ አይነት ባህሪ ያላቸው። አገራችን ደግሞ በዚህ በ snake የተያዘች ናት። Almost 75% የሚሆነው የክርስትና ህይወታችን በክርስትና ህይወት በ snake የምንመላለስ ነን። ማንነት የለን። ቆዳችንን ገፈን መሄድ የምንችል ሰዎች ነን። ድጋሚ እላለሁ፣ ቆዳችንን ገፈን ምንችል፣ ይሄኛው የምናየው ሌላ ዓለም ነው። ከዚ በኋላ ይሄንን ሽልቅ አድርገው ጥሎ ልትሄድ ትችላለህ። ሁለት ምላስ አለው። Anytime ምንም ሲያወራ ያድናል ካለ በኋላ ባያድንም እሱ እግዚአብሔር ነው። ምእመኑ ላይም አገልጋዮቹ ላይም almost ሀገራችን 75% በዚህ የምንተዳደር ሰዎች ነን። ዛሬ ያነበብነው ከበረከቱ ተካፋይ ሁን የሚል ይሆናል። መቶ ይሰብካል። ከበረከት ተካፋይ ሁን brother፣ የበረከቱ ህይወት የአብርሃም በረከት የምን በረከት ያንተ ነው ብሎ አዘልሎ ጨርሶ ሄዶ ያነባል። ሌላኛው ደግሞ ምንድን ነው? ባይባርክህም እግዚአብሔር እሱ ማን ነው? እግዚአብሔር ነው። አንብቦ መጣ። ያው ሰውዬ last week ቢባርክ ነው። በዚህ አይባርክህ ዋና ዝም ብለህ ቢሆንም እንበል ኑር። ባለፈው እንደገና ሲያስተምር አገራችን በሰማይ ነው፣ ሰማይ ነው፣ በቃ ሰማይ ሰማይ ወስዶክ ጨርሶክ ነው። በሚቀጥለው ግን brother ምድር ላይ ከሌለ ሰማይ ላይም የለህም፣ ሰማይ ሰማይ አትበለኝ፣ እዚሁ ደግሞ ምድር እንጫወት ይላል። በቃ አንተ የሰውዬ ቅኝት ሆነ ስለምትወጣ ማነክ ሲባል በትክክለኛው confuse.com ነክ። በቃ ምን ግራ ነው የሚገባ። That's why ዘማሪዎቻችን ስትመለከታቸው የሚዘምሩት መዝሙሮች ያስደነግጣል። አንደኛው መዝሙር ስንኝ ላይ የድል ስንኝ ነው። ሁለተኛው ስንኝ ላይ ማረባና ጨምዳዳ ኩርድ ፌስታል ነኝ። ሶስተኛው ስንኝ ላይ ደግሞ ኩርድ ፌስታልና ምረባ ነኝ። አራተኛው ስንኝ ላይ ማን እንደሆንኩ ራሴን አጥቼዋለሁ ብሎ ይዘምርላል። አንተ በተቃኘው በሱ ቅኝት ውስጥ ገባና ስትወጣ ማን እንደሆንክ እንኳን ምን አታውቀውም። የማን ውጤት ናቸው ሲባል የሰባኪዎቻችን ውጤት ናቸው። ከየት ያምጡ? ተው አሁን እንደሚባለው ጌታ ምን እንትን ጥቅስ እንትን ሰጥቷቸው እንደሚባለው ግጥም ሰጥቷቸው እኮ ነው የሚጽፉት። ኩሾ ኮሮፖች 99.9 ኢትዮጵያ ውስጥ መዝሙር የተዘመረ 99.9 በአእምሮ የተዘመረ መዝሙር ነው። ቁጭ ብለህ ፈልገው የጥንቱንም ሂድ አዲሱንም ሂድ 99.9 የአእምሮ መዝሙር ነው። ይሰሙኛል፣ እንደሚሰሙኝም አውቃለሁ። ደግሞ በጣም ይወዱኛል። ልክ ልክ ስለምናገር ምናቀው አገራችን የመጨረሻ ከልቤ ነው እንተዋወቃለን። Did you see ብዙ የምትዘምራቸው ቤተክርስቲያን ውስጥ አምጥተህ የምትዘምራቸው መዝሙሮች ከየት እንደመጡ ብታውቃቸው ጥሩ ነው። እኔ እግዚአብሔር መንፈስ አይሰጥም እያልኩ አይደለም፣ ይሰጣል። አንድ ወንድም አይረሳኝም። ከጌታ ጋር እገባለሁ፣ መዝሙር ይዤ እመጣለሁ፣ በመንፈስ ነው መሆነው ምናምን አለ። በአንድ ቀን 19 መዝሙር ጽፎ መጣ። 19ኙም ሰውየው ነው። 19 መዝሙር ግጥም ጽፎ በእግዚአብሔር ፊት ነው በአንድ ቀን። እናም ካሴት አውጥቶ ሰራ። የኛ እኮ የህይወት የምን መንፈስ ስለሆነ snake የእባብ መንፈስ፣ እባብ ሁለት ምላስ ነው። መንፈሳዊ ዓለም ለህዝብ ይጠቅማል ብለህ የምትፈልጋቸው ነገር ከመንፈስ ዓለም ገብተህ ልታመጣውና ልትረዳን ይገባል ብዬ ነው ማምነው። በዚሁ መጠን ደግሞ በቅንነት የሚጽፉ አሉ። የተማሩትን አውቀው በቃ በቅንነት አሉ። የተማሩትን አውቀው በቃ በቅንነት ቢተወኝም እግዚአብሔር እሱ አንድ ቀን ይመጣል ብለህ ትጽፋለህ። እግዚአብሔር አልጥልህም ከቶ ምን አልልህም አልተውህም ብሎ። ስለዚህ በቃ ሰው የተወው የሚመስለው በሙሉ ካሴቱን ገዝቶ ይሰማል። የሰውን እንትን መኮርኮር ነው ሙዚቃ ማለት፣ ሌላ ምንም ትርጉም የለው። የሰውን መኮርኮር ነው፣ ወደ አንድ ነገር የማምጣት ነው። ስለዚህ የዚህ የእባብ መንፈሱ በአገልጋዮቹም ይሰራል። የእባብ መንፈሱ እንደገና በሰዎች ይሰራል። ዛሬ የምትመለከተው ብዙ አገልጋይ ሽምጥጥ ብሎ የሚክድ አይደል? የፈለገ ነገር ሊክድ ይችላል። ነግሬሃለሁ። አንድ አገልጋይ አለ ብዬ ድሮ ልጆች ሆነን አብረን የነበረ ኮስተር ብሎ ጅቡቲ ነበርኩ። ባለፈው ጅቡቲ በነበርኩ ጊዜ እንዲህ ሰርቼ እንደ ዋሊያ ከኢትዮጵያ ወጥቶ አያውቅም። ፈረንሳይ ነበርኩ ምናምን ብሎ ያወራል። ከዛ በኋላ አንተ ሰውዬ ምን ሆነ ነው እንደዚህ የምትሆነው? ኧረ ጤነኛ አይደለም ወይ ምናምን ስል ዳኒ እኔ ይቅርታ አድርግልኝ አልልም አልልህም እላለሁ። ምክንያቱ አንድ ነው አለ። ምንድን ነው ሲባል የአውሊያ መንፈስ ይሁን የጌታ መንፈስ እኔ ላይ ያለው አልገባኝም አለ። At least ቅን አውርቷል። ገብቷችኋል? በምን መንገድ የእባብ መንፈስ እኮ አግኝቶት ነው። የእባብ መንፈስ why ለምን ሁለት ምላስ ሆነ ህዝቡ? ለምን ሆነ? የሀብት ነው። በቃ የሰበሰብካቸው ሰዎች የእባብ መንፈስ ይዘውልህ እንደሚመጡ ሁለት ሰዎች እንደሆኑ አንድ ቀንም እነኚህ የእባብ መንፈሶች እንትን አያደርጉም። ውስጥ ለውስጥ ነው የሚሄዱት። ሳር ነው የሚፈልጉት። የሆነ ካብ ለካብ ነው የሚሄዱት። በቃ ነገራቸው ሁሉ ፊት ለፊት አይደለም፣ የኋላ ሰዎች ናቸው። ሲያሙ አንተን የሚያሙ ሰዎች ካገኙ አንተን ያማሉ። ሕያው እግዚአብሔር ምስክሬ፣ እባብ ናቸው። አገልጋይ አንተን የሚባርኩ ሰዎች ካሉ አንተ ነው ውይ እሱ እኮ ለኛ አባታችን ነው፣ እንሞትለታለን፣ እንነሳለታለን፣ እንዲህ እንሆናለን፣ ካለሱ መኖር አንችልም ምናምን ብለው አንተን ደግሞ ይሄ ልጅ እኔ እጠራጠሯል ሲሉ እኛ ስንት መሳል ስንት ጉድ አለ ሸፍነን እንጂ መጋጂን አይገርም። ኢየሱስ እነኚህን እባቦችን ሰብስቦ ነው። እነኚህ እባቦች even እንኳን አንዱ አገልጋይ እባብ ነው ራሱ አሳልፎ የሚሰጠው እሱን ሳይሆን masters ምን እናድርግ ሲያገኘ ሁሉ I see ብዙ አይቻልም። እዚህ church ማይጣና ጋር I see ይገርመኛል። መንፈሳዊ ዓለም ባለበት እነኚህ እባቦችም አሉ። እነኚህን መጥላት አለብን። Give a chance፣ እድል ስጣ። ግን እባብ እንደሆኑ እወቅ። Just እባብ ናቸው ብለህ እባብነታቸው እንትኑን እስኪነቅሉ ድረስ ጠብቃቸው። በሆነ ምክንያት እነኚህ ሰዎች ባህሪያቸው በሆነ ምክንያት ወድቀህ ቢያገኙ ይነድፈዋል። በትክክል ይነድፈዋል። የሆነ chance ቢያገኙ አይለቁህም። Make sure የእባብ ዘመድ የለ አይለቁህም። እግዚአብሔር አንዳንዴ አብሮክ ያስቀመጣቸው ለእንትን ነው ብዬ አምናለሁ። አንዳንዴ አንተ ራስህን እንዳትፋነን ገብቶሃል። በቃ እኔ ብለህ እንዳት ምክንያቱም እባቦች አሉ። እኔ እንደውም በጥሩ አባባል እንግሊዞች ይናገር snake the grass ይላሉ። በቃ ይሄ ሰውዬ የሳር ውስጥ እባብ ነው። የሳር ውስጥ እባብ አታየው። ገብቶሃል። እንትን ነው ዝም ብለህ ነው የምትሄድ። ስለዚህ ተጠንቅቀህ እንድትሄድ እግሮችህ በትክክል እየረገጡ እንድትሄድ እነኚህ ሰዎች ትልቁ ስራውን ይሰራሉ። ይገርመኛል ለምን እግዚአብሔር እንደነኛ አይነት ሰዎችን እንደማያቆም። የእግዚአብሔር መንግስት ላይ እንኮ ሌሊት ላይ ምን ተዘራ አለ? እንክርዳድ። የራሱ መንግስት ላይ እሱ ዘርቶ ሄደ። ጌታ ነው ያውም የዘራው። ሲመሽ ግን እንክርዳዱ ማን ዘራው ሲል ሴጣን ነው። ለካ ሴጦ ተፈቅዶለታል። Church ገብቶ snake ሊሆን አጠገብላለሁ። አይ በለው፣ በጸሎት አታቆመውም በለው፣ discern አድርገህ ራስህን ቀልል በለው ነገር እንደው አይገርማችሁም? ኢየሱስ ባለበት ቦታ ላይ ሁሉ እነኚህ እባቦች እንደነበሩ ኢየሱስ ባለበት ቦታ ላይ ሁል ጊዜ እባብ ቃልህን ነው የሚያጠምደው። የእነኚህ መንፈስ ያላቸው ሰዎች ቃልህን ነው የሚያጠምደው። ቃልህን ይፈልጋል። ሁል ጊዜ ቃልህን ነው የሚጠብቀው። ቃልህን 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 ነው። አንተ ስታወራ normally ልታወራ ትችላለህ። እነሱ ጋር ግን ያችኛዋን ለማጥቂያ ከተጠቀሙበት ይፈልጉሃል።